በምድር ላይ እንዲፈጸምልህ በምትፈልገው የበረከት ብዛት ቤት አይለካም። እማታወዳድረው የህይወት ብልጫ በክርስቶስ አንተ ቤት ገብቷል። እዚህ ቤት ያለው ያ ብሩህ ገበሬ ነው። ብሩህ ገበሬ እዚህ ቤት ያለው የምስራች አስበልጦ የገዛ ነው። እዚህ ቤት ያለው ቤተሰቡን አስበልጦ እርሻውን የገዛ እዚህ ቤት ያለው ኢየሱስ ጌታ ነው። አለኝ ብሎ የሚተማመንበትን አስበልጦ የገዛ ብልህ ገበሬ እዚህ ቤት አለ። አረ ኢየሱስ ያድናል። ጩኹና እስቲ እንኳን የጌታ ሆንኩ በሉ ባካቸው። እንኳን የኢየሱስ ሆንኩ በሉ ባካቸው። ሃሌሉያ! ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ እርሱ ይበልጥብኛል። እርካታ የነፍሴ መጽናኛዬ እርሱ ድጋፌ ምርኩዜ ጋሻዬ ነው እሱ ጋሻዬ። የማይጠፋ ሰላም፣ የማይጠፋ እረፍት፣ የማይለወጥ ደስታ፣ በሁኔታ የማይገናኝ ነገር፣ አንተ ውስጥ የገባው የሰላም ሀብት፣ ከውስጥ የሚፈስ ሰላም፣ ከውስጥ የሚፈስ ደስታ። ጩኹና ሰላሜ ከውስጥ ነው የሚፈሰው በሉ ባካቸው። 250 ሺህ ብር የሚያወጣ አልጋ ላይ ተገላብጦ እረፍት የለውም። አንተ ግን በ250 በተጠገነ ምስማር አልጋ ላይ ተኝተህ ጦሽ። ከዚህ በላይ ብልጽግና ምን አለ? ከዚህ በላይ ብልጽግና ምን አለ? ይኸውላችሁ መጽሐፍ ሲናገር እንደዚህ ይላል፣ ስለምትበሉት፣ ስለምትለብሱት፣ ስለምትጠጡት አትጨነቁ። እነኚህ ሁሉ አሕዛብ ይፈልጋሉ፣ የሚያስፈልጋችሁን ግን የሰማይ አባታችሁ ምን ያደርጋችኋል? ይኸውልህ ሁሉ ያንተ ስለሆነ ባለጸጋ አትሆንም። ሁሉ ያንተ ስለሆነ ብልጽግና አይረጋገጥም። ያዝ አድርገውና ለዘላለም ቤት ያሰበልህ ጌታ በለው እ ለሰማይ ኑሮ ያጨ ኢየሱስ በለው። ለወፎቹ እንኳን አስቦላቸዋል። አንተ ከወፍ አትበልጥም ወይ በለው እስቲ። ዛሬ የሚያስፈልጋችሁ በእናንተ ህይወት ላይ ይመጣል። እኛ እኮ ችግራችን ልንገራችሁ፣ ሁሉ የኛ እንዲሆን ስለምንፈልግ ነው። 10 ክፍል ያለው ቤት ቢኖራችሁ በ10ሩም ውስጥ አትተኙ፣ የምትተኙት በአንድ ውስጥ ነው። 1000 ብር በኪስህ ቢኖር ምሳ የምትበላው በ100 ብር ነው። 10 ጫማ ቤት ካለ በቀን ውስጥ የሚያስፈልገው አንዱ ነው። 20 ልብስ ያለው ሰው 20ውን ለብሶ አይወጣም። ልጅ የሚኖረው በአባቱ ኪስ ነው። ለዚህ እኮ ነው በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ ምን ትምጣ ፈቃድህ በሰማይ እንዲሁ የዕለት እንጀራችንን። ክርስቲያን መባረክ ካለበትም የመባረክ ፍላጎቱ ሁሉን የራስ ለማድረግ ሳይሆን የመባረክ ፍላጎቱ መንግስቱ እንዲሰፋ ካልሆነ በስተቀረ ምን ያደርግልሃል? ማን ነው ከእናንተ መካከል ዛሬ ሳይበላ የመጣ? ያዝ አድርገውና እንደዚህ በለው፣ ስጋ በልቶ ካደሩ በለው፣ ጥራጥሬ የበሉ አምሮባቸዋል በለው። ከየት መጣ ይሄ ሞገስ? ደስ ይበልህ። ያዝ አድርገውና እኔ የምኖረው ታስቦልኝ ነው በለው እ ተሳስቤ ሳይሆን በለው እ ታስቦልኝ ነው የምኖረው በለው። ታስቦልኝ ነው የምኖረው በለው። ዛሬ በኢየሱስ ስም የጭንቀት መንፈስ ከቤታችሁ ወጣ። ያለመርካት መንፈስ ከቤታችሁ ወጣ። ያለመረጋጋት መንፈስ ከቤታችሁ ወጣ። ኢየሱስ ጌታ ነው። ክርስቶስ በምድር ላይ ስለ እግዚአብሔር መንግስት ሲያስተምር ሶስት መሰረታዊ ነገሮችን ያስተማረው። አንደኛ፣ አንድ ሰው አሁን ወደ አወራ ነው ወደዚህ ወደሚጥመው ደስ ወደሚያሰኘው መንግስት እንዴት join ማድረግ እንደሚችል። እያንዳንዱ ሀገር ወደ አንድ ሀገር እንዲገባ ወይ ደግሞ ወደዛ ሀገር እንድትሄዱ የሚያስቀምጡላችሁ መርህ አለ። ህጋዊ ሆነ የምትሄደው ያቺ ሀገር እንድትገባ ባስቀመጠችልህ መንገድ ነው። ማንም ሰው ወደ እንግሊዝ ወይ ወደ አሜሪካ መግባት ሲፈልግ መግባት ስለፈለገ አይገባም። ሀገሪቱ ይሄ ሰው እኛ ሀገር መግባት የሚችለው በዚህ መንገድ ነው ብላ ያስቀመጠችው ህግ አለ። ህጋዊ ሆነ የምትሄደው ሀገሪቱ ያስቀመጠችውን የመግቢያ ህጋዊ መንገድ መጠበቅ ስትችል ነው። ስለዚህ ክርስቶስ ስለ እግዚአብሔር መንግስት ሲያስተምር በዮሐንስ ወንጌል ምዕራፍ 14 ቁጥር 7 ላይ ያለው ይሆናል ማለት ነው። እውነት፣ መንገድ፣ ህይወት እኔ ነኝ። በእኔ በኩል ካልሆነ ወደ አብ መንግስት መምጣት no other option። ወደ heaven ወደ መንግስተ ሰማይ የመግቢያ ብቸኛ access ኡ እስጮና ኢየሱስ ነው በሎ እስቲ እባካችሁ። የክርስትና ultimate goal ኡ ክርስቶስን መቀበል አይደለም፣ ክርስቶስን በመቀበል ወደ እግዚአብሔር መንግስት መግባት ነው። ያዛርገውና ክርስትና ክርስቶስ ጋር የሚቆም አይደለም በለው፣ ንገረው። ክርስቶስ the way። ሰዎች እንዴት ይህንን life join ማድረግ አለባቸው? ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። በዓለም ላይ የጎደለው ገንዘብ አይደለም፣ ብር አይደለም፣ እውቀት አይደለም። እናንተም እኛ ሁሉ የሚፈልገው አይደለም የጎደለው፣ የጎደለው የሰማይ ህይወት ነው። ስለዚህ የሰማይ ህይወት በሰዎች ህይወት መፍሰስ የሚችለው በማ በኩል ነው? እናንተ ቤት ያለው የመንግስተ ሰማይ አይነት ሰላም ያዛርገውና አንተ ቤት ያለው ይበልጣል በለው። ስለዚህ ቪዛችን ኢየሱስ ነው። ተመቶልናል። ሙሉ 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 ዜጋ የሆነ አንድ አማኝ ጮኾ አሜን ይላል። ስለዚህ የእግዚአብሔር ሐሳብ የእግዚአብሔር ፕሮግራም እኔና እናንተን በሚያስማማን ክርስቶስን መቀበል በሚል አስማሚ ሐሳብ ሰብስቦ እንዲህ ባለ አዳራሽ ማኖር ሳይሆን የእግዚአብሔር ሐሳብ በክርስቶስ አማካኝነት የመንግስተ ሰማያትን በረከት ወደኛ ቤት ማፍሰስ ነው። ስለዚህ ማንም ሰው ወደ እግዚአብሔር መንግስት መግባት ቢፈልግ ብቸኛ መንገዱ ክርስቶስ ነው። እስቲ በክርስቶስ አማካይነት የሰማይ ዜጋ የሆነ ሀገር ያለው ሃሌሉያ። ሁለተኛ ሰው በክርስቶስ ኢየሱስ ወደ እግዚአብሔር መንግስት ከገባ በኋላ ስለሚኖረው ህይወት አስተማረ ኢየሱስ። አራቱን ወንጌላት ዮሐንስን፣ ማቴዎስን፣ ሉቃስ፣ ማርቆስን እንደዚህ ጭምቅ አድርገን የሚንጠባጠብ ነገር ቢወጣቸው የሚወጣቸው የሶስት ነገር ብቻ ነው። እንዴት ወደ እግዚአብሔር መንግስት ትገባለህ? ከገባ በኋላ እንዴት ትኖራለህ? How do you live? ከገባ በኋላ እንዴት ትኖራለህ? በተራራው ስብከት ላይ የተገለጠው ያ ህይወት በክርስትና ሃይማኖት ውስጥ ያለ መመሪያ ሳይሆን በምድር ያሉ የሰማይ ዜጎች የሚጠብቁት የህይወት ስታንዳርድ ነው። ግራም ቢመታ ቀኝህን ስጠው። ያዝ አድርገውና የሰማይ ህግ ነው በለው። የሀገር ባህል ነው በለው። ሮጋዳና ማራሳታ ለሚጠሏችሁ ጸልዩ። ንገረው፣ የሀገር ባህል ነው በለው። ለሚያሳድድ መጸለይ በለው፣ ንገረው፣ የሀገር ባህል ነው በለው። የሚያዝኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ይቅር የሚሉ ብፁዓን ናቸው፣ ይቅር ይባላሉና። ማቴዎስ 5 የሀገሩ ባህል ነው። እኔ ወንድሜን ይቅር የምለው ይቅርታ ማድረግ የሀገሬ ባህል ስለሆነ ነው። በምድር ስኖር የገባሁበት ዓለም አለ። ዳግመኛ ተወልጄ የምኖረው ስለ ሀገሬ ባህል ነው። ውስጥ ጥላቻ ካለ በሀገር ውስጥ የሚኖር ወንጀለኛ ነው። ተጨማሪ ነገር አንተ ውስጥ መገኘት የለበትም። በሰማይ ያለውን አባታችሁን አሕዛብ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ለምን? በንጉስ መንግስት የሚኖሩ ዜጎች የሚኖሩት የንጉሱን አይነት ህይወት ነው። አንተ እግዚአብሔርን ምሰል የተባልከው እግዚአብሔርን መምሰል የእምነቱ መመሪያ ስለሆነ ሳይሆን አንተ የንጉሱን ልጅ ነህ። ማንም ሰው አንተን ሲያይ ንጉሱን ማየት ይችላል። በኢየሱስ ስም ንጉሱን የማያሳይ ህይወት ከኔና ከእናንተ ህይወት ላይ በእግዚአብሔር ቃል ይጠረጋል። ጥላቻ የሀገራችን ባህል አይደለም። ቂም የሀገራችን ባህል አይደለም። እግዚአብሔር ጊዜ ከሰጠን እናያለን። የሀገሩ ባህል ብለን በጣም መሰረታዊ point ኦች እናያለን። ቅድስና፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ማለት ህግ አይደለም፣ ማንነት ነው። ዛሬ ልመርቃችሁ፣ የሀገራችሁን ህይወት የማያሳይ ማንኛውም አይነት ነገር በኢየሱስ ስም ከቤታችሁ ይጠረግ። አንድ ነገር ልንገራችሁ፣ የትም ሀገር ብትሄዱ መቀየር የማትችሉት ማንነታችሁ ነው። እርግጠኛ ነኝ አሁን ባላችሁበት እድሜ የሆነ ሀገር 50 ዓመት ብትኖሩ እናንተ ናችሁ። ለምሳሌ እዚህ ጉባኤ መካከል አንድ ቻይናዊ ቢመጣ አታውቁትም? ቻይናዊ ነኝ ብሎ ሳያስተዋውቅ ቻይናነቱ አያስታውቅም? አንድ ህንዳዊ እዚህ ጋር ቢመጣ ህንዳዊነቱን ሳይናገር ህንዳዊነቱን ማወቅ አትችሉም? በምኑ? በማንነቱ። ማንም ሰው የትም ቦታ ሲሄድ ማንነቱ ያስታውቃል። እኔ አንዳንድ ጊዜ ከኢትዮጵያ ውጭ በሆነ በሆነ አጋጣሚ ሲሄድ ለአገልግሎትም ለትምህርትም "You from Ethiopia" ይላሉ ሰዎች፣ ያውቁኛል። ነብር ሽንጉርጉርነቱን፣ ኢትዮጵያዊ መልኩን፣ ማንነቱን ማለት ነው። ከዚህ በኋላ ደስ ይበላችሁ። ማንም ሰው እናንተን ያን ይሄ የመንግስተ ሰማይ ነው ይባላል። ሀገራችሁን የማይገልጥ ህይወት በኢየሱስ ስም በእናንተ ህይወት ላይ አይገለጥም። ፍቅር የሀገሬ ባህል ነው፣ ማንነቴ ነው። ይቅርታ ማንነቴ ነው። ወንድሜን መውደድ ግዴታ አይደለም፣ ማንነቴ ነው። ይኸውላችሁ ሰው በእናንተ የሚደነቀው ኢትዮጵያዊነትን በኢትዮጵያ ውስጥ ስትኖሩ አይደለም። ሰው በእናንተ የሚደነቀው የእናንተ ባልሆነ ሀገር የእናንተን ህይወት ስትኖሩ ነው። እዚህ ሀገር ዶሮ ወጥ መብላት ብርቅ ነው። ጥበብ ልብስ ለብሶ መንቀሳቀስ ብርቅ ነው። ለምን? እያንዳንዱ የሚያደርገው ነገር ስለሆነ። ከኢትዮጵያ ውጭ ሄደ ግን ዶሮ ብትበላ፣ ጥበብ ብትለብስ ሁሉም ወደ አንተ ይመለከታል። ለምን? አንድ እንግዳ ሰውዬ፣ አንድ እንግዳ የሚለብስ፣ አንድ እንግዳ ነገር ያደረገ ሰውዬ እነሱ መሃል ተቀላቅሏል። ዛሬ በኢየሱስ ስም ብርቅ የምትሆንበት የሰማይ ህይወት አንተ ውስጥ አለ። ሰዎች አንተን ያዩና እንግዳ ህይወት ያያሉ። ለምን? አንተ የብርሃን ልጅ ነህ። ጩሁና አልመሳሰልም በለው እባካችሁ። አለም ይህ ህይወት ያስፈልጋል። ይህ ህይወት ያስፈልጋል። ይህ ህይወት ያስፈልገናል። ስራ ቦታ ያስፈልገናል። 10 ነጋዴዎች ካሉ አንተ ባለመስረቅ ልዩ ነህ። አንተ ባለመሸቀጥ ልዩ ነህ። በኢየሱስ ስም ዛሬ የሚያበራ የሚያብረቀርቅ የሰማይ ህይወት በእናንተ ህይወት ላይ ይገለጣል። ጩሁና አልመሳሰልም በለው እስቲ። እኔ እለያለሁ በለው እስቲ። እኔ አምባሳደር ነኝ በለው። እኔ በጣም የሚገርመኝ በየትኛውም አጋጣሚ የትኛውም ሀገር ኤምባሲ ስትሄዱ ማለት ነው። አሁን ለምሳሌ ኢትዮጵያ ውስጥ የኬንያ ኤምባሲ ካለ ኤምባሲው ስትገቡ ኬንያ ውስጥ ያለውን ነው የምታዩት። የአምባሳደሩ ልብስ እንደ ኬንያውያን ነው፣ ምግባቸው፣ ቀለሙ፣ ሁሉ ነገር። አቤት ኢየሱስ! እናንተ ቤት ስትገባ ከዚህ በኋላ የጨለማ ንብረት አይገኝም። እናንተ ቤት ሲገባ፣ እናንተ ኤምባሲ ሲገባ፣ እናንተ ቢዝነስ ውስጥ ሲገባ፣ እናንተ ትዳር ውስጥ ሲገባ፣ እናንተ ጓዳ ውስጥ ሲገባ፣ እናንተ ህይወት ውስጥ ሲገባ የሚታየው የሀገራችሁ ማንነት ነው። ኢየሱስ ያድናል። ያዛርገውና ሀገር ቋንቋ እኮ አላት በለው፣ ንገረው። ትለያለህ እኮ አንተ በለው። ረምባምባራቦሻ ማማራ ሀዳራ ባባ ሪማ ከራቦሻ ራዲ ላቦሬ እጅ መማራኒ ማራሃዲ ባባዬ ኢየሱስ ያድናል። አንድ ሚስጥር ልንገራችሁ እስቲ ተናገሩ። ልሳኔን በሉ እስቲ ባካችሁ፣ አብዝቼ እናገራለሁ በለው። ሶስትና የመጨረሻው ኢየሱስ ያስተማረው ስልጣናችንን ነው። ገባክ? የሀገሩ ባህል ይሄን ይመስላል። ከዛስ ሀገሪቱ በዚህ ሀገር ላይ በምድር ላይ አንተን እንደ ራሴ አድርጋ አምባሳደር አድርጋ ስታስቀምጥህ ከስልጣን ጋር ነው። ንገረው፣ ስልጣን አለህ በለው። ስልጣን ማለት በለው፣ ንገረው፣ ስልጣን ማለት በለው፣ በአይምሮ ውስጥ ያለውን ሐሳብ አካል ለማልበስ በለው ኃይልን ማንቀሳቀስ ነው በለው። ኃይል ስላንተ ይንቀሳቀሳል በለው። ስልጣን የሚገለጠው በለው በመናገር ነው በለው። ስልጣን የሚንቀሳቀሰው ስትናገር ነው በለው። ኃይል ይንቀሳቀስልሃል በለው። ይኸውላችሁ የእግዚአብሔር መንግስት ያለ ስልጣን የምትገለጥ መንግስት አይደለችም። ሀገር ነች፣ መንግስት ነች፣ ኃይል አላት። ኃይሏ የሚንቀሳቀሰው በስልጣን ነው። ደስ ይበላችሁ። መላእክቶች የእናንተ ዘበኞች አይደሉም። መላእክቶች የእናንተን ሐሳብ ውስጥ ያለውን ነገር አካል ለማልበስ የሚንቀሳቀሱ የሰማይ ሰራዊቶች ናቸው። ዛሬ መላእክትን የሚያንቀሳቅስ የሰማይ አምባሳደር እዚህ ቤት ካለ ጮሆ አሜን ይለኛል። ይኸውላችሁ ተንበርክከህ ራምቦራ ባቦራ ማማ ሶፕራ ማማ ስትል መቂ ላይ ሊመጣ ያለ የመኪናን አደጋ መላእክቶች ሄደው ያስቆማሉ። ልንገራችሁ፣ ደፍሬ ልንገራችሁ፣ ምድራችን ላይ፣ ከተማችን ላይ፣ ሀገራችን ላይ በቂ የሆነ ጥበቃ ስላለ አይደለም ሰላም የገባው የወጣው። ማላጆች የመንግስት ሰማይ ዜጎች ተንበርክከው የጠላትን ሐሳብ እያፈረሱ፣ አረ ኢየሱስ ያድናል። እኔ ልንገራችሁ፣ ኢቦላ የተባለው በሽታ የቆመው በሳይንቲስቶቹ ርብርብ አይምሰልህ። ከተማይቱ ሴራሊዮን ላይ የነበሩ የተቀቡ የእግዚአብሔር አገልጋዮች ተቀምጠው ጸልየው ውሃ ይዘው ኢቦላ አለ የተባለበት ወንዝ ጋር ደፍተው ከጸለዩ በኋላ ነው ሳምንት ሳይሞላ ዜና ተቀየረ። በቁጥጥር ስር ዋለ ተባለ። ዛሬ በኢየሱስ ስም የትኛውም ጨለማ ከአንተ ስልጣን የተነሳ መቆም ይጀምራል። ተራ ሰው አይደለም። ተራ ሰው አይደለም። ግላዊ አትሁን፣ ራስ ወዳድ አትሁን። ብዙ ሰው ራስ ወዳድ እየሆነ እየኖረ ነው ያለው። ስለ ሀገሩ፣ ስለ እግዚአብሔር መንግስት የሚሰራ፣ ስለ እግዚአብሔር መንግስት ራሱን የሚሰጥ፣ ሀብት ብትፈልግ ስለ ሀገር፣ ዝና ብትፈልግ ስለ ሀገር፣ ብልጽግና ቢመጣ ስለ ሀገር። አንተ የምትለየው እንግዳ ነህ። በዚህ ምድር ላይ የሚመጣ ሁሉ በአንተ አልፎ ሀገሩን የሚሰራ እንጂ ለሀገሩ የሚጠቅም እንጂ አንተነትን ብቻ ከፍ የሚያደርግ አይደለም። ከዚህ በኋላ የግላዊነት አስተሳሰብ በኢየሱስ ስም ከአእምሯችን ላይ ይመታ። ይኸውላችሁ ያዛርግና ስልጣን አለክ በለው። ኡራማማ ያንዶራባስ እናንተ እዚህ ስትጸልዩ አፍጋኒስታን ላይ ሊቀሰቀስ ያለ የሆነ ጦርነት ድፍት ይላል። ለምን? አንተ የምትዋጋው ከስጋና ከደም ጋር አይደለም። በእግዚአብሔር መንግስት ውጊያ አለ፣ አዎ አለ። ጠላት አለ፣ አዎ አለ። ግን መጽሐፍ እንዲህ ይላል፣ ውጊያችን ከስጋና ከደም ጋር አይደለም። ለምን? ውጊያችን ከዚህ ዓለም ገዢ ከሚንበለበሉ ከጥፋት ሰራዊቶች ጋር ነው። ኢየሱስ ያድናል። እኔ እኮ ስንት ምድር ላይ ያሉ የእግዚአብሔር ሰዎች ከተማ ላይ የሚንቀሳቀሰውን ጦርነት ተንበርክከው ያስቆሙ። በተገለጠ መንገድ እንዴት ነው የምትሰራው? እኔና እናንተ ተሰብስበን እያመለክን ነው፣ የተገለጠ ነው። አጋንንት ያለበት ሰው እኛ መካከል ካለ ህገወጥ ስለሆነ ዜጋውን ነፃ እናወጣዋለን። ያዛርገውና በእግዚአብሔር መንግስት በለው የመከላከያ ሚኒስትሮች አሉ በለው። አጃጃጃጃጃጃጃጃ ይኸውልህ የእግዚአብሔር መንግስት የመከላከያ ሚኒስትር አንተ እንደምትጠብቀው እዚህ ጋር ኮከብ አድርጎ ቀይ ኮፍያ አድርጎ ከስክስ አድርጎ መጥቶ ምናምን የሚያደርግ አይደለም። የመከላከያ ሚኒስትሩ አይኖቹ ተከፍተዋል። እንዲህ እንዲህ ሲል የሆነ ህገወጥ አለ ቁጭ ብሏል። ምላሱን ምናምን ቀንዱን ያወዛውዛል። ውጣ ዳዳዳዳዳ ኢየሱስ።
ያድናል። ለዚህ ነው ክርስቶስ እንዲህ አለ፣ እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እነሆ የእግዚአብሔር መንግስት ወደ እናንተ መጥታለች አለ። ለመጀመሪያ ጊዜ የአጋንንትን ምስጢር የገለጠችው ራሽያ አይደለችም። ለመጀመሪያ ጊዜ የአጋንንትን ምስጢር የገለጠችው አሜሪካ አይደለችም። ለመጀመሪያ ጊዜ የአጋንንትን ምስጢር የገለጠው ኮሪያ ውስጥ ያለው የኒኩለር መሳሪያ አይደለም። ለመጀመሪያ ጊዜ የእግዚአብሔር መንግስት ነች የአጋንንትን ምስጢር ድባቅ የመታቸው። ለዚህ ነው መጽሐፍ ሲናገር እንደዚህ ይላል። መጽሐፍ ሲናገር ስራውን አንስተውም ይላል አይደል? የዲያብሎስን ስራ ሊያፈርስ፣ የማንን ስራ? የዲያብሎስን ስራ ሊያፈርስ የማን ልጅ? የእግዚአብሔር ልጅ። አጋንንት የሚወጣው በመላእክት ስም አይደለም። አጋንንት የሚወጣው በሃይማኖታዊ ሰዎች ስም አይደለም። ስሞቹ ነው ከስም ሁሉ በላይ ስም ያለው በእግዚአብሔር መንግስት ዜጎች የሚጠራ ስም አለ። እስቲ ይህ ስም ማን ነው? ኢየሱስ። ያዛርገውና ኃይል አለህ በለው። ኃይል አለህ፣ ኃይል አለ በለው። ኃይል አለ፣ ኃይል አለ፣ ኃይል አለ፣ ኃይል አለ። ስንቱ ነፃ ወጣ። ስንቱ ታስሮ ነፃ ወጣ። ስንቱ ትዳር ተፈታ። እንዴ በተገለጠ መንገድ ትሰራለች። ይኸው ይህ የተገለጠ የእግዚአብሔር መንግስት ጉባኤ ነው። የተለወጠ mind ያለው፣ የዳነ ልብ ያለው፣ የተረፈ ህይወት ያለው፣ የሰማይ የህይወት ዋስትና የተረጋገጠ የተገለጠ ህይወት የሚኖር የሰማይ መንግስት ዜጋ። የእግዚአብሔር መንግስት ተሰውራ ትሰራለች። ጨው ከገባ በኋላ አታዩትም፣ ግን ስትቀምሱት ታውቁታላችሁ። አይደለም? ከገባ በኋላ አታዩትም፣ የምታዩት ግን ስትቀምሱት ነው። ደስ ይበላችሁ። እናንተ በተቀመጣችሁበት ስራ ቦታ ኑሩ ህይወቱን፣ የእግዚአብሔር መንግስት ህይወት ኑሩ። ከእናንተ የተነሳ ቢሮ ይቀመሳል። ምንድነው እዛ ቢሮ ግባ ግባ ይለኛል ይባላል። ለምን? አንድ ጨው አለች እዛ ውስጥ። አንተ ድምፅ የሌለው መሳሪያ ነህ። ቢዝነስ ውስጥ ስሩ። ስትሰሩ ምንድነው እኔ ከእሷ ላይ ብቻ ግዛ ግዛ ይለኛል። ለምን? ሁሌ የተረጋጋ ፊት አይባታለሁ እየተቀመስኩ። ደስ ይበላችሁ። እናንተ በሰፈር ውስጥ ኑሩ ዝም ብላችሁ ኢየሱስን። ምን ነው ዛሬ እናንተ እኮ አይገባችሁም። ስትዘምሩ ድንጋይ ወረወረ እኮ ምን ነው ቀነሳችሁት እኮ እያለ እኮ ነው ያለው። በጌታ በኢየሱስ ስም ከዚህ በኋላ በሰፈራችሁ ላይ ኢየሱስ ይደምቃል። አንድ ምሳሌ ልንገራችሁ። አንድ ቻይና ውስጥ በተገለጠ መንገድ የእግዚአብሔር መንግስት ህይወት መኖር አይቻልም፣ ስርዓቱ ስለሚከለክል። እና አንዲት ወጣት ክርስቲያን ሴት ስታመልክ ተገኘችና ተያዘች። ምንድን ነው የሚፈረድባት ሲባል እነኚህ ወሮበሎች፣ ዘራፊዎች፣ ሴት የሚደፍሩ፣ ጥሩ ስነ ምግባር የሌላቸው የታሰሩ ወደ 800 የሚጠጉ ከተማይቱን ያስቸገሩ ሌቦች አሉ፣ ክፉዎች የታሰሩ። እነሱ መሃል ትጣልና እዛ እነሱ ፍርዱን ይስጧት ተባለ። እንግዲህ አንዲት ክርስቲያን ራሷን በቅድስና የጠበቀች ምስኪን ወጣት ሴት 800 ወንዶች መሃል ተለቃ ምኗ ይተርፋል? ፍርዱ እንደዛ ነበር። እነሱ አልገባቸውም። ለካ ምርጥ ጨው ነው የጣሉት። እነኛ ሁሉ ክፉ ሰዎች እስር ቤት ውስጥ እስር ቤት አላቸው። ለምን? የስነ ምግባር ችግር ስላለባቸው እዛም ሆነው። ከዛ ከ2 ወር በኋላ ለወታደር የማይታዘዙ እርስ በርስ የሚጫረሱ የነበሩት እነኛ 800 ጎረምሶች ከ3 ወር በኋላ ታዛዥ ሆኑ፣ ትሁት ሆኑ፣ መልካም ሆኑ። ምንድነው ሲባል ለካ አንዲት የመንግስት ሰማይ ጨው ገብታ ተሰውራ ገብታ ተገልጣለች። ሃሌሉያ! የእነሱ ህይወት ተቀይሯል። ህይወታቸው ታዛዥ ሆኗል። ምንድነው ሚስጥሩ ሲባል አንድ ጨው ገብቷል። ኢየሱስ ያድናል። ከዛ መንግስት እንደዚህ ያለ አሃ እቺ ታስፈልጋለች እያለ እያወጣ አንድ ወር እዛኛው እስር ቤት፣ 2 ወር እዛ። የምስራች እንትናን እዚህኛው ቢሮ ላኩት ይባላል። ከዚህ በኋላ ያዛርገውና ከዚህ በኋላ ተፈላጊነት ይጨምራል በለው። ኢየሱስ ያድናል። እናንተ የምድር የምድር ጨው ጨውነቱ የሚታወቀው በጨው ዕቃ ውስጥ አይደለም፣ በሚሟሟበት ስርዓት ውስጥ ሲገባ ነው። እዚህ ውስጥ አይታወቅም ጨውነት፣ ስትበተን ነው። እዚህማ እንዳንተ አሜን ቢል ማን አለ? እንዳንተ ሃሌሉያ ባይ ማን አለ? እንዳንተ ወንበር የሚጨርስ ማን አለ? እንዳንተ ዋይ የሚል ማን አለ? ይሄ የጨው ዕቃ ነው። ዘበጥ ጨበጥ አድርገውና ይሄ የጨው ዕቃ ነው በለው። እዚህ ይሄ ዕቃውን የሰበሰበው ቤት ነው። ስለዚህ ሄደ ስትበተን ቢሮ ውስጥ ምንድን ነው ህይወትህ? ንግድ ውስጥ ህይወትህ ምን ይመስላል? ትምህርት ቤት ህይወትህ ምን ይመስላል? ሰፈር ውስጥስ ሃሌሉያ ነው? እዚህስ ሃሌሉያ ነው? በግል ህይወትህ ምን ይመስላል? ህይወት ትዳር ውስጥ ምን ትመስላለህ? ስራ ቦታ ላይ ምን ትመስላለህ? ህይወትን እየኖርክ ነው? የእግዚአብሔር መንግስት እየሟሟ ነው? ጨው ምን ቢሆን፣ ጨው ምን ቢሆን፣ አልጫ አይደለም፣ አልጫ ቢሆን፣ አልጫ ማለት ጨው የሚመስል ድንጋይ ነው። አንዳንዱ ከለሩ ጨው ይመስላል፣ ጠጋ ብላችሁ ስታዩት ግን ድንጋይ ነው። ሃሌሉያ ይላል። ኢየሱስ ያድናል። ፉከራ በጣም ጌታ ይባረክ ብላ ይላቸዋል። ጨው በንግግር አይገለጥም። ጨው በመሟሟት ነው እንጂ። ጨውና አልጫን የሚሟሟበት ምግብ ውስጥ ጨምራችሁት የምታረጋግጡት ከሰዓታት በኋላ ነው። ጨው ይሟሟና ይሟሟና already ምግቡን ምን ያደርገዋል? ያጣፍጠዋል። አልጫው ግን ቀኑን ሙሉ እሳት ብትለቁበት ከፈት ስታረጉት ብቅ ይላል። ሃሌሉያ አለው እዚሁ ነኝ ምንም በቃ ምን አይልም ለብ ብያለሁ ይላል። አይታችኋል። እግዚአብሔር የማይሟሟ ህይወት አይፈልግም። ከዚህ በኋላ የምስራች ብዬ ልመርቃችሁ፣ በኢየሱስ ስም በገባችሁበት ቦታ ሁሉ የሚናፈቅ ህይወት ትኖራላችሁ። ምን ነው ዛሬ መንገድ ላይ ጠፋ ትባላላችሁ ወይ? ምን ነው ዛሬ ሰላም ሳይለኝ አለፈ ትባላላችሁ? እረ ኢየሱስ ያድናል። እባካችሁ ይሄ ወንጌል ይሄ መልእክት እኮ እንደ ፋሽን ተረሳ አይደለም? ያዝ አድርገውና አንተ ግን ታነሳዋለህ በለው። አይ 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 አንድ ሰው መሰከረልኝ ህይወቱን። እንዴት ነው ጌታን ያገኘኸው አልኩት። እኔ የምኖርበት ቤት ፊት ለፊት ላይ አለ ጴንጤዎች አሉ አለ፣ church አለ አለ። ከዛ ሲወጡ አለ ይተቃቀፋሉ፣ ሰላም ነሽ ይተዋወቃሉ አለ። እንዴት እና እኔ በማህበርም በግልም ታቅፌ አላቅም አለ። እቀናለሁ አለ። ደስታቸው አለ ፊታቸው ላይ ይነበባል አለ። አቤት ኢየሱሴ ዳዳዳዳዳዳ ያዛርገውና በማንም የማይተመን ሰላም አንተ ውስጥ አለ በለው። በገንዘብ የማይተመን፣ በወርቅ የማይተመን፣ በሀብት የማይተመን፣ ሰማይ ላይ ብቻ የሚገኝ፣ በእውቀት የማይገኝ፣ አገር በመቀየር የማይገኝ፣ ሩቅ በመሄድ የማይገኝ ሰማይ የሰጠ የሰማይ ሞገስ አንተ ውስጥ አለ። ያንተ ህይወት በምንም አይለካም። ንገረው፣ በምንም አይለካም ብሎ እና እቀናለሁ አለ። ምን አግኝተው ነው እያልኩኝ እቀናለሁ አለ። ከዛ እኔማ እንደዚህ ሳልታቀፍ አልኖርም ብዬ አለ። አንድ ቀን ዘው ብዬ ገባሁ አለ። ከዛ በኋላ በቃ የምትቀበሉ ሲባል እጄን አንስቼ ተቀበልኳል፣ ዜጋ ሆንኩ አለ። ከዛ በኋላ ሰው እኮ ትንሽ ይላመዳል አለ። ያንኑ ቀን አለ እያነሳው ማላቀውንም እቅፍ እያለ እቅፍ። በኢየሱስ ስም የሚያስቀና ህይወት ይሆንላችኋል። እንዴ አሁን እኮ ሾላካ ህዝብ ነው የሞላው። ምን ጊዜ ወንበር እንደሚሞላ፣ ምን ጊዜ ወንበር እንደሚጎድል። ሲኒማ ቤት ነው የሚመስለው እኮ፣ ፊልም ልናይ የምንመጣ ነው የሚመስለው። ሲደብረን even መንገድ ላይ እንኳን ሰላም አንባባልም፣ ልክ እንደማይተዋወቅ። ይሄ ቤት አንደኛና ሁለተኛ የለውም፣ የልጅ ቤት ነው። ንገሩ፣ የልጅ ቤት ነው በለው። አንዳንድ ሰው የሚገርማቸው ነገር ማለት ነው ከእድሜው ብዛት የተነሳ ራሱን የእግዚአብሔር ወንድም አድርጓል እና ሰማይ ላይ የሆነ ትልቅ ወንበር የሚጠብቀው ያዝ አድርገውና የዶክተርነት cap የሚያገለግለው እዛኛው ቤት ነው በለው፣ እዛኛው። እዚህ ግን ልጅ ነው በለው። መንግስተ ሰማይ አንዳንዱ ዶክተሮች በዚህ በኩል፣ ፕሮፌሰር በዚህ በኩል፣ እነ ጋሽ እንትና በላይ በኩል፣ እነ ጋሽ ዘነበ እንትና በላይ ምናምን፣ ከዛ በኋላ ውሪው ደግሞ በዚህ ጋር ተጠላፍ የሚባል ይመስላል። የለም፣ ሁሉም እጅ ለእጃችን ተያይ እያለ ወደ ሀገር ሃሌሉያ። እስቲ ጩውና ልጅ ነኝ በለው እባካችሁ። ልጅ ባሪያ የለም፣ ጨዋ የለም፣ ጌታ የለም፣ ትንሽ የለም፣ ግሪክ የለም፣ አይሁድ የለም፣ ኢትዮጵያ የለም፣ አረብ የለም። ሁሉም በክርስቶስ አዲስ ፍጥረት ሆኖ በአባቱ መንግስት ይኖራል ይኖራል። እዚህ ውስጥ ያለው እኮ የሀገር መንፈስ ካልሆነ አልቀናል። ሰው ደማሪ ነው። Even ሰባኪዎች እንኳን ስንሰብካችሁ ስሰጥ ይጨመርልሃል ምናምን። ስለዚህ ሰው የሚሰጠው እቁብ አድርጓል። እግዚአብሔር ጥሩ እቁብ ተገብቷል። እቁብ 1000 አስገብቶ 10,000 ይጠብቃል ቤቱ ላይ። ጨበጥ አድርገውና የእግዚአብሔር ቤት እቁብ ቤት አይደለም በለው። ሳትፈልግ ሺህ ዓመት አትስጥ እንጂ ደምራ አትስጥ። ቤቱ ላይ ታግሎ ታግሎ አልቀየር ያለ ብፌ ካለ ቆይ ልስጥና ይላል። አይታችኋል። የእግዚአብሔር መንግስት በለው፣ ሁሉን የተውኩላት መንግስት ነች በለው። ካለክ ነገር በለው ንገረው፣ የተቀበልከው ይበልጣል በለው። ኢየሱስ ጌታ ነው። ኢየሱስም ከዚህ በኋላ ሀገራዊ መንፈስ ያለው አማኝ ይነሳል። የእግዚአብሔር መንግስት ሲባል አለው ምን አለው ውራ ማንዲና ሙራ አለው አለው። ብዙዎቻችን የሆነ ነገር እንዲነገረን ነው የምንፈልገው ስለ ነጋችን። እንዴ ነገ የሌለው ይመስል የሆነ ነቢይ መጥቶ በቃ ስለ ነገው እንዲያወራ ይፈልጋል። በቃ ያዝ አድርገውና አንተ ዘላለምን ሰጥተህ ስለ ነገ ትፈራለህ እንዴ በለው። ዘላለም እንዴ ዘላለም ተነግሮ ስለ ስራ በር እንዲነገረው ይፈልጋል። አንተ የተነገረ ዘላለም ዋናውን የወንጌል እውነት ያስረሳን በኢየሱስ ስም ዛሬ ይገልበጥ። ተራ ሰው አይደለሁም በሉ እስቲ እባክህ። የሰማይ ዜጋ ነኝ በሉ እስቲ። እኔ ብርሃን ነኝ በሉ እስቲ። ትንሽ ሆኜም ብርሃን ነኝ በሉ እስቲ። ትልቅ ሆኜም ብርሃን ነኝ በሉ እስቲ። ድሃም ሆኜ ብርሃን ነኝ በሉ እስቲ። ሁሉ እያለኝ ብርሃን ነኝ በሉ እስቲ። ሃሌሉያ! አሮጌ የሆነ ጉልበት ሲታደስ አለው። መጽሐፍ ቅዱስ እንደዚህ አለ። ክርስቶስ ሲናገር የእግዚአብሔር መንግስት ደቀ መዝሙር የሆነ ሰው አለ አሮጌውን ከአዲሱ መዝገብ የሚለይን ይመስላል አለ። አሮጌ መዝገብ በኢየሱስ ስም ከቤታችን ላይ ይነቀላል። አሮጌ መዝገብ ማለት ዓለማዊነት የሞላበት፣ ዓለምና የዓለም ምኞት ያለበት፣ የኑሮ ትምክህት የሆነ ነገር፣ ዓለም ላይ የሚያጣብቅ ማንኛውም አስተሳሰብ ከአሮጌ መዝገብ ስለሚገኝ ዛሬ በአዲሱ በመንግስተ ሰማይ መዝገብ ይቀየራል። በኢየሱስ ክርስቶስ ስም አሮጌው አቁማዳ አዲስ ወይን እንደማይጨመርበት ቢጨመርበት ስለሚያፈነዳው ዛሬ በዚህ በተከፈተው በአዲስ ልብ ላይ ሰማያዊ የሆነ የሰማይ ክብር የሰማይ መዝገብ በኢየሱስ ስም በእናንተ ላይ ይጨመር። ይኸውላችሁ መጽሐፍ እንደዚህ ይላል፣ ለእናንተ ግን የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል ይላል። ያዝ አድርገውና የመንግስቱ ምስጢር ማወቅ ተፈቅዶልሃል በለው እስቲ። ክርስቶስ እንደዚህ አለ፣ አንተ ታናሽ መንጋ መንግስትን ሊሰጥህ የአባትህ በጎ ፍቃድ ነውና ምን አታርግ፣ አይ አትፍራ። ያዝ አድርገውና አትፍራ በለው፣ አትፍራ። ሰላም ባንተ ውስጥ አለ፣ እረፍት ባንተ ውስጥ አለ፣ ጨለማ ባንተ ውስጥ የለም፣ ብርሃን ባንተ ውስጥ አለ፣ ጽድቅ ባንተ ውስጥ አለ፣ ኃጢአት ባንተ ውስጥ የለም፣ ሞት ባንተ ውስጥ የለም፣ ፍርሃት ባንተ ውስጥ የለም። የማይቋረጥ የሰማይ ሰላም አንተ ውስጥ አለ። ተራ ሰው አይደለህም አንተ። እስቲ ተራ ሰው አይደለሁም በለው እስቲ። ታሪኬ ተቀይሯል በለው። ዜግነቴ ተቀይሯል በለው። ሰማያዊ ነኝ በለው። ከማይጠፋ ዘር ተወልጃለሁ። ሃሌሉያ! ኢየሱስ ይመጣል። ኢየሱስ ይመጣል። እኔ አየው ብዙ የደከሙ ሰዎች ሲበረቱ፣ ከዚህ በኋላ ከድካም ጋር አትቀጥልም። ብዙ ደካሞች ጉልበታቸው ሲቀየር አየው። ብዙ ሰዎች የጸሎት አቅማቸው ሲመለስ አየው። አእምሯችሁ ተቀየረ፣ ልባችሁ ተቀየረ፣ አእምሯችሁ ተቀየረ። በኢየሱስ ስም ተቀየረ። ሃሌሉያ።